ሰላም ጤና ይስጥልኝ ተመልካቾቼ፣ እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ። ለዛሬ መማማሪያ ይሆነናል ብዬ የመረጥኩት ርዕስ የቅባኑግ አሰራርን ነው። ቅባኑግ የሚሰራው ከቅባት እህሎች አንዱ በሆነው በኑግ ነው። የቅባት እህሎች አሉ፣ ኑግ ብቻ አይደለም። እነሱም ያው ኑግ፣ ሰሊጥ፣ ተልባ፣ ሱፍ፣ የጥጥ ፍሬ እነዚህ የቅባት እህሎች ናቸው። ምናልባት እኔ የማላቃቸው ካሉ በ comment ላይ ታስተምሩናላችሁ ማለት ነው። እና የቅባት እህልን ከጠቀስን በኋላ እንዴት አድርገን ነው ቅባኑግን ልንሰራ የምንችለው፣ ለምንስ ነው የምንጠቀምበት የሚለውን ገልጽላችኋለሁ። ከዛ በፊት ግን እኔ ምንም ይሁን ምንም በጣም ሰው የሚጠቀምባቸውም ቢሆን ወይም በጣም የማይጠቀምባቸውም ቢሆን ልሰራ እፈልጋለሁ፣ የኢትዮጵያን የምግብ አሰራር ማለት ነው። ምክንያቱም እኔ በአብዛኛው እንደ ታሪክም እንዲቀመጥ ስለምፈልግ ነው። ደስ ይላል። ብዙ ነገሮች እያደጉ ይመጣሉ። ብዙ ነገሮች ደግሞ እየቀነሱም እየጠፉም የሚመጡ ነገሮች አሉ። እስከነ ስማቸው እንኳን ስማቸው ብቻ ቀርቶ በተግባር ሲተገበሩ የሚጠፉም ነገሮች አይቻለሁ። እና ሁሉ ኃላፊ ስለሆነ፣ ታሪክም ጥሩ ስለሆነ፣ ከምን ተነስተን ነው ወዴት የመጣ ነው፣ ቅድመ አያቶቻችን አያቶቻችን በጥንት ጊዜ እንዴት አድርገው ተፈላስፈው እንዴት ተጠቅመው በምንስ ሰርተው ብዙ ነገር ስላለ ያን ያን እንደ ታሪክ ብንማረው ወይም ደግሞ ልጆቼ እህቶቼ ቢማሩት ብንሰማውም ለምናውቀው ራሱ ብዙ ስለማንጠቀምበት እንደው እንደ ታሪክ እንኳን ስንሰማው ደስ ይላል። ወይኔ ድሮ አዎ እንዲህ ይደረግ ነበረ፣ አዎ እንዲህ አድገንበት ነበረ። እኔ እንደዚህ አይነት ነገር ደስ ስለሚለኝ በቃ ያንን መተው ስለምፈልግ ነው። እየፈለገ ያየዋል፣ ይሰማዋል፣ ይማርበታል። ስለዚህ በዛ መሰረት ነው ይሄንንም ቅባኑግ አሰራር በቃልም ቢሆን ላስተምር የፈለግኩት ማለት ነው። ቀደም ሲልም ከዚህ በፊት ይህንን የቅባኑግ አሰራር ሰርቼዋለሁኝ እና ኑጉንም አስለጥልጬ ወይም ተወቅጦ የመጣው ከኢትዮጵያ ነው። ግን በደንብ እንደማቀው ስሰራው በደንብ ዘይት አልወጣልኝም እና እንደውም ይሄንን ነግሬያችሁ ነበረ፣ በሆነ ቪዲዮ ላይ ቆይቷል። አሁን ለምንድን ነው እኔ በትክክል አሰራሩ እንደዛ በቃል ካስተማርኩ በኋላ የሚሞክር ይሞክራል፣ ካልሆነም ደግሞ ቅድም እንደነገርኳችሁ ለታሪክም ይቀመጣል ብዬ ስለፈለግኩ ነው። ይህ በዚህ እንዳለ ወደ አሰራሩ ስንሄድ እንግዲህ ምንም ነገር ከገበያ ስንገዛ ጥሩውንና የምንፈልገውን መጠን አይተን ነው የምንገዛው። በዚህ መሰረት ኑግም የምትፈልጉትን መጠን ያህል ይገዛል። ስንገዛ ያው ንጹህና ፍሬያማ የሆነ መሆን አለበት። ፍሬያማ ካልሆነ ቅባት በደንብ ሊኖረው አይችል ይሆናል። እኔ ባለፈው የሞከርኩት ቅባት በደንብ ያለው አልመሰለኝም እና በደንብ ስፍፍ ብሎ አልወጣልኝም። ስለዚህ አገዛዝ ላይ ይወስነዋል። ምክንያቱም በስመ ኑግ ሳይሆን እንደምታውቁት ለምሳሌ ገብስን ስንገዛ አሁን ዱቄታማ የሆነና ያልሆነ ብለን ነው የምንገዛው። እና ለጠላ እህል የምንጠቀመው፣ ለጠላ ቂጣ የምንጠቀመውና ለቆሎ ወይም ደግሞ ለገንፎ እህል የምንጠቀመው ገብስ አንድ አይደለም። ልክ እንደዛ ተመርጦ መገዛት አለበት። እና ኑጉን መጀመሪያ ገዝተን እናዘጋጃለን። አሁን ወደ አሰራሩ ነው የምወስዳችሁ። ኑጉ ከተገዛና ከተዘጋጀ በኋላ በደንብ መበጠር፣ መለቀም፣ መታጠብ አለበት። ከታጠበ በኋላ ድርቅ ይልና ይዘጋጃል። እኔ ብዙ ጊዜ የሚታጠበውን ማጠብ ስለምወድ ነው። ምክንያቱም አሁን ኑግ ጥቁረቱ ምኑ ደስ ይላል። ቅድም እንዳልኳችሁ ደግሞ ምርጥ አድርጋችሁ ትገዛላችሁ። ግን እኔ ከእቃ ወደ እቃ ሲገለባበጥና ሲቆይ አቧራ ይኖረዋል ብዬ ስለምገምት እኔ ስሰራ እያጠብኩ ነው። እንደውም አጥቤ ለቅሜ ብዬ ነው ቁጭ የማደርገው ኑግን ማለት ነው። እና እናንተም ልክ ለቅባ ኑግም ሆነ ለሌላው መጠቀም ስትፈልጉ እጥብ ድርቅ አድርጋችሁ በደንብ ታስቀምጣላችሁ። ለፈለጋችሁት ነገር ታውላላችሁ ማለት ነው፣ ምንም ነገር ስትሰሩ። እና አሁን የተዘጋጀውን እና ንጹህ የሆነውን ኑግ ብረት ምጣድ ትጥዱና በትንሽ በትንሹ ትቆላላችሁ። ማረር የለበትም፣ እሳት አይችልም። በመጠነኛ እሳት መሆን አለበት። በጣም የጋለ ከሆነ እጃችሁ በጣም መፍጠን አለበት። ቶሎ ቶሎ ቁልት ቁልት ታረጋላችሁ። እንዳያር በመካከለኛ አርጋችሁ ነው የምትቆሉት። ምናልባት መቁላት የሚያስቸግራችሁ ካላችሁ ሲደርስ በመልክም ያስታውቃል። እንደገና ትንሽም ቆንጠር አድርጋችሁ መቅመስ ያስፈልጋችኋል ማለት ነው። እኔ ባለፈውም ስለ ቆሎ አቆላል አበሳሰል ስነግራችሁ ካልሆነም በአፋችሁ በጥርሳችሁ ሰበር አድርጋችሁ ቅመሱት ብዬ ነበር እና በዛ መልኩ መቁላት ይቻላል። ካረረ አራራራራ ይላል። ካላረረም ያው ቆንጆ ጣዕም አፋችሁ ላይ ስለሚሰጣችሁ የአንድ ጊዜ ንዜት ቢበላሽ ነው እንጂ ሌላው ላይ በላሽ ስለሚችል በዛ መልኩ አስተካክላችሁ ሁሉንም ኑግ ትቆልታላችሁ ማለት ነው። ከዛ ትንሽ ቀዝቀዝ ሲል በንጹህ ሙቀጫ በደንብ ይወቀጣል። እንግዲህ የባህላዊ አሰራርን ነው ማስተምራችሁ ወይም የምነግራችሁ ማለት ነው። እና ሙቀጫው ዘነዘናው በደንብ ጥርት ብሎ መታጠብ መቻል አለበት። እንደገና ወንፊቶቹም ሁሉ ነገር የምንሰራባቸው በሙሉ ንጹህ መሆን አለባቸው ማለት ነው። ከዛ በኋላ ይወቀጣል፣ ይነፋል፣ ይወቀጣል፣ ይነፋል፣ ይወቀጣል፣ ይነፋል። ኑግ እንደ ገለባ ነገር የሚመስል አለው። ስለዚህ ፍሬው በሙሉ ተወቅጦ ካለቀ በኋላ አንድ ላይ የሙቀጫ ውስጥ እንዳስፈላጊነቱ ይገባና ሙቀጫው የማይችል ከሆነ ሁለት ሶስት ጊዜ ልትወቅጡ ትችላላችሁ። ሙቀጫው ደግሞ ትልቅ ከሆነ አንዴ ትጨምሩና ያንን ውቅጥ ታረጋላችሁ። በጣም አድካሚ ነው። እዚህ ላይ እንደው የድሮ አያት ቅድመ አያቶቻችን ምን ያህል ደክመዋል የሚለውን ነው የምናየው። በእውነት በጣም አድካሚ ነውና ያ ኑግ በደንብ ይወቀጣል ቅባቱ እስከሚወጣ ድረስ ቅባቱን ይተፋል ወይም ደግሞ መትፋት ይጀምራል ማለት ነው። በትክክል መወቀጡን የምታውቁት ወይም ቅባት መትፋቱን የምታውቁት ቁንጥር እያደረጋችሁ መሀል እጃችሁ ላይ ታረጉና ትጠፈጥፎታላችሁ። በዛን ሰዓት ቅባቱን በደንብ ይተፋና ያወጣል ማለት ነው። እንደገና ሲጠፈጠፍ ደግሞ እንደ ትንሽ እንጎቻ ወይም እንደ ትንሽ ቂጣ ይያያዛል እና በአይናችሁ ስታዩት ደግሞ ኑጉ ምንም አይነት የሻከረ ነገር አይኖረውም ማለት ነው። በዛን ሰዓት አወቃቀጡ በቅቶታል ማለት ነው። ይሄንን በንጽህና እንዲወቅጣችሁ ጠፍጥፋችሁ ካዘጋጃችሁ በኋላ ማስቀመጫ እቃ ያስፈልገዋል። ለወዲያው የምትጠቀሙበት ከሆነ ለወዲያው ትጠቀማላችሁ። በርከት አድርጋችሁ ደግሞ ወቅጣችሁ ከሆነ ንጹህ እቃ ውስጥ የብርጭቆ ቢልቃጥ ይሻላል። ማንኛውም እቃ ላይ ከማስቀመጥ ቅባት ያለው ነገር ስለሆነ ክዳኑ የማይዝግ ቢሆን ይመረጣልና እዛ ውስጥ ክትት ታደርጉና ክድን አድርጋችሁ ታስቀምጣላችሁ። ወዲያውም ሆነ በወቀጣችሁት ማግስትም ወይ በፈለጋችሁ ጊዜ ስትሰሩ ከዛ ውስጥ በንጹህ ሳይነካካ በማንኪያ ደረቅ መሆን አለበት። በዛ ቆንጠር ታረጉና ለጥናቡጉ መስሪያ ባዘጋጃችሁት ድስት ውስጥ ትከቱታላችሁ። ድስቱ ምን አይነት ነው የሚሆነው? ድሮ በሸክላ ነው የሚሰራው ማለት ነው። ሸክላ ምንድነው? ቁንጭላም ይባላል። ትንሽዬ በቃ ገንቦ የምታክል ነገር ማለት ነው። ገጠር ባቄላ ይቆሉና እንደ አሹቅም ያደርጉበታል።
ይወዝቱበታል ማለት ነው። ድስት የሚስሩ ምጣድም ያ ነው ጭንቁላ የሚባለው። እንደገና ክክ ምናምን ይቀቅሉበታል። ለንፍሮ መቀቀያም አፉ ሰፋ ያለ ብዙ የሸክላ ብቻ መስሪያ እቃዎች አሉና ዞሮ ዞሮ በቃ ሸክላ ቢሆን ይመረጣል። ድሮ በሸክላ ነው የሚሰራው ብዙ ነገር እንደምታውቁት። አሁን በሸክላው ፋንታ እንደው ከተማ ያላችሁ ልሞክር እንኳ ብትሉ ወፈር ያለች ድስት ብትጠቀሙ መልካም ነው የሚሆነው። ከዛ በኋላ በዚህ ልትሰሩ በመረጣችሁበት እቃ ውስጥ ታደርጋላችሁ። ሞቅ ባለ ውሃ ብጥብጥ ታደርጉታላችሁ። በማማሰያ ታማስላላችሁ ታማስላላችሁ። በጣም ባልበዛ እሳት ላይ፣ በትንሹ ሙቀት በሚሰጥ እሳት ላይ ትጥዱና ዝም ብላችሁ ታማስሉታላችሁ። አማስላችሁ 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 በጣም ከወፈረ ውሃ ጣል ታረጉበታላችሁ። ከዛ በኋላ ክድን ታረጉና ቀስ ብሎ እየተንተከተከ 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 እንዲቆይ ታደርጋላችሁ ማለት ነው። እሳት መብዛት የለበትም። ፍም ከሆነ ደግሞ ከስር ያለው ፍሙን ጫር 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 እያደረጋችሁ እንዲተከተክ ታደርጋላችሁ ማለት ነው። አሁን ይሄ የሚበጀው ምንድን ነው? ወጥ ስንሰራ እንኳን በደንብ ቁልት አድርገን ሰርተን ወደ መጨረሻ አካባቢ ወጡ በደንብ ከበሰለና ከበቃው ቅባቱ ከላይ ያጠላል። ልክ ይሄም እንደዛ ነው የሚያጠላው። ሲበቃው ቅባቱ ከላይ ያጠላል ማለት ነው። አሁን ቅድም እንጉ አገዛዝ ላይ ያልኳችሁ ለዚህ ነው። እኔም ስሞክረው በደንብ ቅባት ያልወጣው እንግዲህ ቅባት የሌለውን ከየት ያመጣልና ንጉ የተመረጠ መሆን አለበት፣ ቅባት ያለው መሆን አለበት ማለት ነው። ከዛ ሲበቃው ቅባቱ ከላይ ሲያጠል ከእሳቱ ገለል ታረጉታላችሁ ማለት ነው። ከዛ በኋላ ከላይ ቅባቱ ጥልል ሲል አሁን ለቅባቱ ማስቀመጫ ንጹህ እቃ ታዘጋጃላችሁ። አፈ ክፍትም ከሆነ ቀስ ብላችሁ በጭልፋ ከላይ ውጥት ታራጋላችሁ ማለት ነው። ምክንያቱም ቀስ ብላችሁ ወይም አጋላችሁ የሚወጣ ከሆነ ነው የሚወጣው። ካልሆነ ቁጭ ባለበት ከላይ ቅባት ቅባቷን፣ ዘይት ዘይቷን፣ ዘይት ዘይቷን፣ ዘይት ዘይቷን ጥልል ታደርጉና ለዘይት ማስቀመጫ በሚመች እቃ ክትት አድርጋችሁ ታስቀምጣላችሁ ማለት ነው። እና ይሄ ዘይት ነው ቅባኑግ የሚባለው። ይሄንን ዘይት ለእህል ወጥ መስሪያ ይጠቀሙበታል። እንደገና ይሄ ዘይትና አዋዜ አንድ ላይ ይመታና ለጤፍ ቂጣ፣ ለስንዴ ቂጣ ማባያ ይሆናል። እና እንግዲህ በዚህ መልኩ ነው የድሮ እናቶቻችን የሚጠቀሙበት። አሁንም ይህንን ብንጠቀም አትጠቀሙ የሚለን ነገር የለም። ዘይት በሌለን ጊዜ በዚህ መልኩ ሰርተን ልንጠቀም ይገባል ማለት ነው። እና እንደገና ዘይት መጥፎ ነው እንደ የተቀላቀለበት ነው ብለን ልንል አያሰኘንም። ግን ቅድም እንደነገርኳችሁ በጣም አድካሚ ነው እና ለመሞከር ለምትፈልጉት መሞከር ትችላላችሁ። በቃልም እንግዲህ ተምራችሁ በቃል የተማርነው ይበቃናል፣ እንደ ታሪክም እንወቅና ይቀመጥ ካላችሁ ይጠቅማል። ሌላው ጥናቡግም ይባላል። ቅድም እኔ ስለ ቅባኑግ አሰራር ነው ያልኳችሁ። ጥናቡግም ቅባኑግም ስለሚባል ነው እንጂ ሁለቱም አንድ አይነት ናቸው፣ እንዳይምታታባቸው ማለት ነው። ስለዚህ የዛሬውን የቅባኑግ አሰራር በቃል አስተምሬ ጨርሻለሁ። ተማምረናል። ሌላ እናንተ የምታውቁት ካለ ደግሞ comment ላይ ጻፉልኝ ተመልካቾቼ። የዛሬውን የቅባኑግ አሰራር አስተምሬ ጨርሻለሁ። በሌላ ጊዜ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩኝ።